የአመራሩን ብቃት በየጊዜው በማሻሻል በህብረተሰቡ ዘንድ የሚነሱ ጥያቄዎችን ለመመለስ በትኩረት እንደሚሰራ የምዕራብ ጎጃም ዞን አስተዳደር አስታውቋል። የአካባቢውን አንጻራዊ ሰላም በመጠቀም ህብረተሰቡን የሰላም ባለቤት ማድረግ ይገባልም ተብሏል። ለንጉስ ስንታየው ዘገባ ወይንሸት ጌታቸው።
በጸጥታው ችግር ምክንያት መጓተቶች ቢኖሩም በማህበረሰቡ ዘንድ ለበርካታ ዓመታት ቅሬታ ሲያስነሱ የቆዩት የመሰረተ ልማትና የመልካም አስተዳደር ጉዳዮችን ለመፍታት የተለያዩ ስራዎች መሰራታቸውን የገለጹት የምዕራብ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አባይ አለሙ ናቸው።
የሰላም አማራጭን አቅርበህ በዚህ የማይስማማ ከሆነ ከዚህ በላይ ማህበራዊ እንቅስቃሴዎቻችን መጎዳት ስለሌለባቸው፣ ኢኮኖሚያዊ እንቅስቃሴው መገታት ስለሌለበት እና የዜጎችን ደህንነት የማስጠበቅ ጉዳይ የመንግስትም ተቀዳሚ ተግባር መሆን ስላለበት ሕግ እንዲያስከብር ኃላፊነት የተሰጠው የጸጥታ መዋቅር ከፌዴራል የጸጥታ ኃይሎች ጋር ተቀናጅቶ፣ ከጀግናው የሀገር መከላከያ ሰራዊት ጋር ተቀናጅቶ በአካባቢያችን ያለውን ስርዓት አልበኝነትና ጽንፈኝነት ለአንዴና ለመጨረሻ ጊዜ ለማክሰም ስራው ተጠናክሮ መቀጠሉ አይቀርም። በቀጣይም ጭምር እንዲህ አይነት ነገሮች ተጠናክረው የሚቀጥሉ ነው የሚሆን የሚለውን ለመስጠት ነው።
አመራሩ የጠራ አስተሳሰብና የተግባር አንድነትን በመፍጠር ህብረተሰቡን በአግባቡ ሊያገለግል እንደሚገባ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ ገልጸው አመራሩ የአካባቢውን አንጻራዊ ሰላም በመጠቀም ህብረተሰቡን የሰላም ባለቤት ሊያደርግ ይገባል ነው የሚሉት።
የሰላምን ጉዳይ ህብረተሰቡን ባለቤት የማድረግና አንዳንድ ዞናችን አካባቢ የተፈጠሩ ችግሮችን ሰላማዊ በሆነ መልኩ የመፍታት ጉዳይ ከምንም በላይ ሁልጊዜ የምናስበውና እየተገበር ነው ያለ ስለሆነ አሁን ባለው ሁኔታ ላይ እንደ ዞንም ያው እያያችሁት ነው። አንጻራዊ የሆነ ሰላም መኖር ብቻ ሳይሆን ህብረተሰቡም የሰላም ባለቤት እየሆነ ሰላምን ከመንግስት ብቻ የመፈለግ ሳይሆን ራሱ ህብረተሰቡ የሰላም ባለቤት እየሆነ አካባቢን በመጠበቅ ጉዳዮቹ በሰላም እንዲወያዩ በግልጽ ከሚመለከተው አካል ጋር ውይይት የማድረግ በዚህ ላይም አንዳንድ ውጤቶች እየታዩ ነው ያለ የሚታዩ የሚታወቁ ናቸው።
በኮንፈረንሱ ላይ የተሳተፉ አመራሮች የተገኙ ስኬቶችን በማስቀጠልና የሚያጋጥሙ ችግሮችን በመፍታት ብልጽግና ፓርቲ ለህዝቡ የገባውን ቃል በመፈጸም ላይ መሆኑን ነው የሚናገሩት።
ያፈጻጸማቸውና ከዚህ ከገጠመን የጸጥታ ችግር አኳያ ወጥ ሆኖ ባይሄዱም እንኳ በዚህ ልክ በተለይም ፓርቲው ካስቀመጣቸው አኳያ ከዋና ግቡ አኳያ በርካታ ስራዎች እየተሰሩ ነው የሚገኙ። የሚቀሩ ተግባራትን ደግሞ በተለይም ደግሞ በሁለተኛው ድርጅታዊ ጉባኤ አፈጻጸሙ ተገምግሞ በቀጣይ ላይ ትኩረት የሚሹ ጉዳዮችን እና የቀሩ ያልተፈጸሙ ተግባራትን ደግሞ የጋራ አቅጣጫ ተሰጥቶባቸው የሚሰሩበት ሁኔታ የሚፈጠር ይሆናል ማለት ነው።
ጥቅል ስናየው በሁሉም ዘርፍ አበረታች ለውጦች አሉ። ነገር ግን ደግሞ እነዚህም በምንሰራበት ሰዓት በአንድም በሌላ መንገድ በጣም ተግዳሮቶች ደግሞ አሉ። ይሄ እነዚህን ተግዳሮቶች ለማስተካከል እንደ ብልጽግና ፓርቲ ትልቁ የአመራሩን አቅም ለማሳደግ የተሰጠ ስልጠና ነው።
ከቃል እስከ ባህል በሚል መሪ ሀሳብ የከፍተኛና የመካከለኛ አመራሮች ሁለተኛው የብልጽግና ፓርቲ ቅድመ መደበኛ ጉባኤ ኮንፈረንስ በፍኖተ ሰላም ከተማ ተካሂዷል።